አንቺ በጣም ታዋቂ ከሆንሽ በኋላ ለምሳሌ ደስ ያለኝ እዛ ጋ እስኪ የጎጃሟ ሞናሊዛ ይሄን አይተሸዋል? ለጎጃሟ ሞናሊዛ ባካችሁ።
ቬና ዶል ትባላለች። ተወልዳ ያደገችው ታይላንድ ውስጥ ነው። አንድ ቀን ወደ ጃፓን ለጉብኝት ብላ ትሄዳለች። ከዛም ስትጎበኝ አንዲት ጃፓናዊትን ወደ ራሷ ትጠራና ከሷ ጋር ፎቶ ተነስታ በኢንስታግራም ላይ ትለቀዋለች። ከዛም ይሄ ፎቶ በጣም ተወዳጅ ይሆንና ከሰው ሰው እየተቀባበለው አንድ የጃፓን modeling agency ስራ አስኪያጆች ጋር ይደርሳል። የ modeling agency ው ሰዎች ፎቶውን ስለወደዱት ቬናን ወደ ራሳቸው ጠርተው የፎቶ ማንሳት ስነ ስርዓት ያደርጉላታል። እናም ምን ከዚያ ያለው ቬና በመላው ኤዥያ ታዋቂ ሞዴል በመሆን ጋዜጦችን፣ የቴሌቪዥን ማስታወቂያዎችን፣ የ fashion show ዎችን እንዳለ ትቆጣጠራለች። ከታይላንድ ለጉብኝት ወደ ጃፓን ስትመጣ የነበራት የትዊተር ተከታይ 10,000 ብቻ የነበረ ሲሆን ጃፓን በገባች በጥቂት ቀናት ውስጥ የተከታይ ብዛቷ ከሚሊዮን ሊያልፍ ችሏል። ምንም እንኳ ቬናዶል ይህን ሁሉ ታዋቂነት ብታገኝም ታዋቂነቷ ከኤዥያ ማለፍ አልቻለም ነበር። በኑሮ ዘይቤዋ ቀለል ያለችውና ነፃነት የምትወደው ቬና አንድ ቀን እውነተኛ ፎቶ ሲነጻጸር ፎቶሾፕ ብላ ወደ 20 የሚደርሱ ፎቶዎችን አንድ ላይ ጎን ለጎን አያይዛ በኢንስታግራም በመልቀቅ የዓለምን ቀልብ በመግዛት በዓለም ሕዝብ ዘንድ ታዋቂነትን ለማትረፍ በቃች። በኢንስታግራም በለቀቀቻቸው በእነዚህ ፎቶዎች ተዘጋጅታ ሜካፕ ተቀብታ እንዲሁም በፎቶሾፕ አሳምራ እና በሌላ በኩል ደግሞ ሳትዘጋጅ ሜካፕ ሳትቀባ ፎቶ እየተነሳች የተነሳችውን ፎቶ ጎን ለጎን አያይዛ በኢንስታግራም በመለጠፍ ብዙ አድናቂዎችንና ተከታዮችን ማፍራት ችላለች። ቬና ስለ ፎቶዎቹ በተጠየቀች ጊዜ በፌስቡክ፣ በኢንስታግራም እና በሌሎች social media ዎች የሚለጠፉት የሚያምሩ ፎቶዎች በሜካፕ እንዲሁም በፎቶሾፕ ብዙ የተለፋባቸው ናቸው። ስለዚህ የተቀረው ሕዝብ ይህን ይወቅ ብዬ ነው የለጠፍኩት ስትል ተናግራለች። የተከበራችሁ የኤዝጎ ቲዩብ ተከታዮች፣ የቬና ዶልን ህይወት እንደ ተሞክሮ አነሳን እንጂ ልናወራላችሁ የፈለግነው እምብዛም ሜካፕ ስለማትጠቀመው ስለ ሀገራችን ውብና ድንቅ ሞዴል ነው። ምናልባት እንደ ቬና መድረኮች ተመቻችተውላት ቢሆን ኖሮ ዓለምን ማነጋገር የሚችል ውበት ባለቤት የሆነችው ቅድስት በአንዳንድ ቴሌቪዥኖች በመቅረብ interview ከማድረግ ውጪ ምንም አይነት ማስታወቂያዎች ላይ ተሳትፎ ስታደርግ አትታይም። አንዳንድ ኢትዮጵያውያን ዲዛይነሮች ይህችንና መሰሎቿን በመጠቀም show ቢያቀርቡ በአንድ ድንጋይ ሁለት ወፍ እንዲሉ ራሳቸውንም በመጥቀም ልጅቷንም ካሜራ አይን ውስጥ እንድትገባ ሊያደርጓት ይችሉ ነበር። ራሳችንን የምንጠቅመው ሌላውን በመጥቀም ውስጥ ነውና ተባብሮ ለማደግ ማሰቡ ለሁሉ ይሻላል እያልን የዛሬውን ፕሮግራም የምንጨርሰው ቬናዶል በኢንስታግራም ፎቶሾፕ ሲነጻጸር እውነታ ብላ የለቀቀችውን ፎቶ በመጋበዝ ነው። መልካም ጊዜ።